ስሜ ረዲት ደጀኔ ይባላል። ወይ ደግሞ social media ላይ ሰው በሚያውቀው ግሬስ። ቤት ከምውል ብዬ ትንሽዬ ሱቅ ጀመር በጎተራ ኮንዶሚኒየም ላይ የዛሬ 14 15 ዓመት በ2002 ላይ ተጀመረ እና በጣም ትንሽ ናት የጀመርነው፣ ያው ቤት ከመዋል በሚል ነው። ግን አልቆየም ብዙ፣ ያው እሱ ተዘጋ። ሱቁ ሲዘጋ እኔ በነበርኩበት ያው ኮንዶሚኒየም ነው ብዬሻለሁ፣ ጎተራ። በዛ ደረጃ ላይ ወርጄ በሱቄ በኩል ማለፍ ሁሉ በጣም ያስጠላኝ ነበረ። Depression፣ በቃ በጣም መጥፎ ስሜት ይሰማኝ ነበረ። ምንድነው አትከፍቺም ወይ? በቃ ሰዎች በጣም ነው ባገኙኝ ቁጥር ሊነግሩ የሚፈልጉት እንድሰራ፣ ውይ ተዘጋ እንዴ፣ አሁን ዘግተሻል ምናምን የሚል የሰዎች እንትን በጣም ነበር የሚያስጠላኝ። አልፈልግም ነበር መውረድ፣ ወይ ደግሞ መንገድ ቀይሬ በሌላ በኩል ነበር የሚሄደው ያቺ ሱቄን አካባቢ። በኋላ ደግሞ በቃ ልጅሽ እኮ አደገች፣ ለምን እንደገና አትጀምሪም ሰው ይልሻል። ግን አንዳንድ ጊዜ ብሩም አይኖርሽም እጅሽ ላይ፣ ሰው ጀምሪ ስላለሽ አንቺ በምንሽ ነው የምትጀምሪው? አትጀምሪም። ሁለት የራሱ እግዚአብሔር ሰዓትና ጊዜ አለው እና ብሩ ደግሞ ኖሮሽ ደግሞ ማያስጀምርሽ የራስሽ ደግሞ የቤተሰብ ደግሞ ጉዳይ ሊኖር ይችላል። ያው እንደ እናት፣ እኔ አሁን እንደ እናት ነው ማውራሽ እና ምናልባት ለወጣቶች የ19 ዓመት እስከ 25 ላልወለዱ እናቶች ሴቶች ችግር ላይኖር ይችላል። ግን ከልጅ ጋር ሀያዎቹ መጀመሪያ ላለች ሴት በጣም በጣም challenge ነው እና እንዲሉኝ አልፈልግም። እነሱ ደግሞ ከማለት ወደኋላ አይሉ እና ክፈቺ፣ ለምን ዘጋሽ፣ ተቀመጥሽ እኮ ልጅ ማሳደግ ብቻ ነው እንዴ ስራሽ የሚል በጣም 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 ከባድ challenge ነበረብኝ። እና ግን እኔ በቃ አንድ ቀን እንደምከፍት አውቅ ነበር እና ሱቅ መክፈት ትልቅ ነገር ሆኖ ሳይሆን ተመልሼ የራሴን ስራ እንደምሰራ፣ ልጅ ማሳደግ ራሱ ስራ እንደሆነ በቃ ያ ትልቁን ስራ ተውጥቼዋለሁ፣ አሳድጊያታለሁ ልጄን እና ፍቅር ሳታጣ፣ ያው ባለቤቴ ወጥቶ ሲሰራ ቤት ውስጥ እሷ ብቻ ነው የምትቀረውና ያንን ስራ ነው ቤት ውስጥ የሰራሁት። ሲከስር እውነት ለመናገር ተናድጃለሁ። እና ሁለት መደርደሪያ እንኳን እንደዚህ አሁን ለምሳሌ እቃ የሚደረድርባቸው እቃዎች ምናምን ነገር አትሽጪ ትከፍቻለሽ ሲሉኝ ለምንድን ነው የሚቀመጠው? ይሸጥ በቃ የንዴት ነገር ነበር። በቃ sale ነው በቃ ማየት ሁሉ አልፈልግም ነበረ። ወዲያ አውጥቼ ሁሉ ነገር ሽጥ አድርጌ በቃ ከዛ ዓለም ውስጥ መውጣት ነው የፈለኩት። ግን ያ ማለት ነገ እኔ አልሰራም ማለት አይደለም። በአንድ በኩል ደግሞ ይሄን ሀሳብ ደግሞ እያሰብሽ ደግሞ መቶ ደግሞ ውጪ እንጂ ሂጂ እንጂ አሰሪም ቀረሽ እኮ ቤት የሚል ደግሞ ራስሽ ሁለት ማንነት አለ ውስጣችን። በነገራችን ላይ የሆነ ጊዜ ትረጋጊያለሽ፣ የሆነ ጊዜ ተነስተሽ ደግሞ ውይ እኔ ብቻ ቀረሁ ብለሽ ደግሞ ብው ደግሞ ትያለሽ። ልክ ወደዚህ ሰፈር ከመጣሁ በኋላ እንደገና መስራት እችላለሁ። እንኳን ከሰረ በቃ የከሰረና ሁሉ ነጋዴ እኮ የተሳካለት የለም፣ ትችያለሽ። እና እንደውም አሁን ደግሞ ስችል ከጉልበት ጋር ነው፣ ልጆች ያሉ እዛ ጋር ማስተዳደረው ሰው አለ፣ ብቻዬን አይደለሁም። አሁን ድሮ እኔ ስሰራ ምናልባት ልብስ ለመግዛት ሊሆን ይችላል፣ ምናልባት ለማጌጥ፣ ከጓደኞች ጋር አብረሽ ለመዝናናት፣ ሱቅ አላት እኮ ለመባል ነው። አሁን ግን ሱቅ አላት እኮ መባል ምንም ትርጉም የለውም። አሁን ልጆቼ የተሻለ ኑሮ ላይ ማኖር፣ እኔ የተሻለ ነገር መኖር፣ አልፎ ተርፎ ወጣቶች በእኔ ምን ይጠቀማሉ? ምክንያቱም በአሁን ሰዓት 14 15 ዓመት ይሆነኛል እንግዲህ ያ ሱቅ ከነበረና የአንድ ሰው ህይወት ይሄ ሁሉ ዓመት በንግድ ውስጥ ብቻ ሲያሳልፍ የሆነ ትምህርት ይኖረዋል መቼም፣ አይደለም እንዴና? ለወጣቱ ምንድን ነው ያመጣውለት አዲስ ነገር? ምን ነው በቀረብኝ ያልኩበት ጊዜ ነበረ። ዘግቼ ቁጭ ባልኩኝ ቢቀርብኝስ ያልኩበት ጊዜ ነበረ እና ቤት ኪራይ መክፈል አቅቶኝ challenge የሆንኩበት ጊዜ ነበረ። እቃ ማምጣት እየፈለግኩ ማምጣት ማልችልበት ጊዜ ነበረ እና አሁን ላይ እያደግኩኝ እድሜ እየጨመረ ልምዱም እየመጣ ሲመጣ ነው በደንብ የገባኝ። የዛሬ 3 ዓመት እንደገና ትንሽዬዋ ግሬስ አሁንም እንደገና ተከፈተች በሰፈር ውስጥ በጣም ትንሽ ሆና። ከዛ እንግዲህ ያው ትግል ጀመረ ማለት ነው። ከዛ በኋላ ትግል ጀመረ። ቤት ኪራይ መክፈል ከባድ ነው። አለመሸጥ አለ። ቀኑን ሙሉ ምንም ሳይሰሩ መዋል አለ እና መነሻዬ 130 እስከ 150 ሺህ ነው። እንግዲህ ይሄ ነው ሰው ላያምን ይችላል እና ከ130 እስከ 150 ሺህ ባለው ውስጥ ነው የተጀመረው። ምክንያቱም የነበረኝ አጠቃላይ ብር 150 ሺህ ብር ነው። ግን እጄ ላይ ግን ያስተረፍኩት ብር ነበረ እና መደርደሪያ ገዝቶ፣ እቃ መጥቶ፣ ቤት ኪራይ ከፍሎ ሁሉ ነገር ችሎ ያቺ ናት። ዛሬ ለአንድ ሰው መዘነጫ ሊሆን ይችላል ያ ብር፣ ግን በቃ አንዱን እቃና በአንዱ እቃ መካከል የሆነ ሰው walk አድርጎ ሊያልፍ ይችላል። በቃ ስፋቱ የነበረው የእቃ አቀማመጣችን እኔ ምንም አይመስለኝም ነበረ። መከፈቱን ብቻ ነበር የምፈልገው። እና በጣም በትናንሽ እቃ የጀመርነው፣ በጣም በትናንሽ ዋጋ በማያወጡ፣ በጣም በትናንሽ እቃና በጣም በትንሽ ብር ነው የተነሳሁት። እያልን ግን በሰፈሩ ላይ ግን ከ2 ወር 3 ወር በኋላ ጥሩ ሱቅ እየሆነ መጣ። የሰፈር ቆንጆ በቃ ሰዎች ግሬስ ጋር እንሂድና ማለት ጀመሩ። ከዛን ይሄ ቲክቶክ social media መጣ። እስቲ እዛ ላይ ምናምን በሚል አንድ ሁለት አንድ ሁለት እያለ መስራት ጀመርኩኝ። ከሰዎች ጋር ተዋወቅኩኝ። ያው አንቺ ስትመጪ ወደ አንቺ የሚመጣም እድሎች አሉ በነገራችን ላይ። እና ልክ እኔ ወደ social media ስመጣ ሰዎችም ብዙ ሰዎች ወደ እኔ መጡ እና አብረን የምንሰራቸው partner ኦች ብዙ መጡ፣ ብዙ ነጋዴዎች መጡ፣ ሰው አወቅኩኝ እና ያው ገንዘቡም ቀስ በቀስ እያለ እንግዲህ ያው እየመጣ ነው። አሁን ስጀምረው ለእውነት መናገር እንደዚህ ቲክቶክ ሰራበታለሁ፣ ይሄ ቢዝነስ አስተዋውቅበታለሁ ብዬ አይደለም። እቤት እንዳልኩሽ እኔ ሁለተኛ ልጅ ወልጄ ቤት ነው ያለሁት። አንድ ጓደኛ ናት ቲክቶክ የሚባል ነገር እኮ አለ ምናምን ብላ ያሳየችኝ። እስቲ ምንድን ነው ምናምን ብዬ እኔ ማየት ጀመርኩኝ። ከዛን በዛ 2-3 ወር ውስጥ ያቺ ሱቅ ተከፈተች። ከሱቅ ስመለስ ማታ ማታ ዝም ብዬ ሰው እንደሚያደርገው scroll ያደርግ ዝም ብዬ አያዋለሁ። እና አንድ ቀን skin care እንደዚህ አሁን ቤት ውስጥ ለተቀመጥን ሰዎች ምናምን ለምን ቤት የማደርገውን ነገር እንደዚህ አልነግራቸውም ብዬ የሆነች በጣም የምትገርም ቪዲዮ ሰርቼ ስለቅ ሰው አየሁ። እንዴ በቃ ደነገጥኩ በጣም። ለሰው ሁሉ ተናገርኩኝ፣ ደወልኩኝ፣ ታየ እኮ አልኩኝ። ምን እንደዚህ ምንድን ነው እንደዚህ እንደዚህ። ከዛ በቃ ቀጠልኩበት እና እቤት ገብቼ ያ ነገር እስከምሰራው ድረስ ይጨንቀኝ ጀመር። ገብቼ እነግራችኋለሁ፣ ለፊታችሁ ለብጉር ማንበብ ጀመርኩኝ፣ ራሴ ላይ መሞከር ጀመርኩኝ፣ ልጆቼ ላይ መሞከር ጀመርኩኝ። ከዛ እያልን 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 ለምን ሱቄ ውስጥ ቁጭ ብዬ አልሰራም ይሄን ነገር አልኩኝ። ሱቄ ውስጥ ቁጭ ብዬ እያወራሁኝ ፊታችሁ እንደዚህ አድርጎ ምናምን ስል ከኋላ የሚያዩትን ዕቃ ይሄ ዕቃ ይሸጣል። እኔ ማውራው ሌላ ነገር ነው፣ እነሱ ያ ዕቃ ይሸጣል፣ ስንት ነው ዋጋው ስንት ነው ምናምን ጀመሩ። ነው እንዲህ አልኩኝና እሱን ዕቃ ደግሞ እንደገና የፊት ሳሙና ነበር ትዝ የመጀመሪያ ጊዜ ሰራ ነው። የፊት ሳሙና ማስተዋወቅ ጀመርን። ተሸጠች በቃ። በጣም ጎበዞች ናቸው፣ creative ናቸው። እንዴት post ማድረግ እንዳለባቸው ያውቃሉ። ጊዜው ሩቅ አይደለም፣ የዛሬ 2 ዓመት ነው። ግን ለእኔ ያን ጊዜ ብርቄ ነበር፣ እንዴት እንደሚደረግ አላውቅበትም ነበር እና ለእነሱ አሁን በጣም ቀላል ነው። እና እቃ ቢሸጡ እንትን ቢያስተዋውቁበት፣ social media ቢጠቀሙበት ለጥሩ ነገር፣ የራሳቸውን ተሰጥኦም ከሆነ እሱን ቢያሳዩበት ተመልካች አለ። በነገራችን ላይ በጣም ብዙ ተመልካች አለ። Comment ኦቹ በጣም positive ናቸው። ትንሽ ደግሞ አለ መቼም አይጠፋም እኮ የሆነ ቅስም የሚያሰብር ነገር ይኖራል እና አልሰማቸውም። ምክንያቱም የሚበልጠው ትልቁ ነው። ትንሿን አይቼም ያልቆመ እኔ ሰው negative comment ስጠኝ በእቃው ላይ ነው የሰጠው፣ personally እኔን ነው ማለት ጥላቻው ምኑ ጋ ነው? የነገርኳቸው እቃ ልክ አይደለም ነው ወይስ እኔን ነው የሚጠሉት? ካቀራረቤ ነው? ለምንድን ነው የጠሉኝ ብዬ ራሴ ላይ መስራት ካለብኝ ራሴ ላይ እሰራለሁ። እቃው ላይ ከሆነ ደግሞ እቃው የተናገርኩት ነገር ልክ አይደለም እንዴ ብዬ በደንብ እቃው ላይ እንደገና በደንብ search አድርጌ አየዋለሁ። እቃው እንደገና በደንብ እሞክራለሁ። ስህተት ካለ ይሄ እቃ እንዲህ ብያችሁ ነበር ለካ እንዲህ ነው ብዬ ማስተካከል ካለብኝም አስተካክላለሁ። ምክንያቱም ይሄ ንግድ ነው። ሰው የሚሞክረው ፊቱን ነው። ሰው የሚሞክረው ጸጉሩን ነው። Sensitive ነገርሽን ነው የምታደርጊበት እና ለሽያጭ ብለሽ ማይሆን product አምጥተሽ ማይሆን ማስታወቂያ ሰርተሽ መሰደብ የለብሽ። ለሰው ለልጆች ነው የምናቀርበው፣ ብዙ ጉዳይ ለልጆችም ይሆናል እና ይሄ ነገር መጠንቀቅ አለ፣ ኃላፊነት መውሰድ አለብን። እኛም እናቶች ነው ያው የቆዳ ነገር ላይ ነው ብዙ ወደ social media ስንመጣ ከዛ በፊት ያው ሻምፖ ምንም ቅባት ምንም እንሸጥ ነበር እንደ ማንኛውም ኮስሞቲክስ ቤት። ወደ social media ግን ስንመጣ more በሕክምና የሚታዘዙ ሰዎች በቀላሉ ኢትዮጵያ ውስጥ ማግኘት ማይችሏቸው፣ በዛ ጊዜ በተለይ ከውጭ ቢያስመጧቸው ምናምን የፊት product ኦችን፣ sunscreen፣ ፀሐይ መከላከያ፣ እንደ moisturizer፣ እንደ መታጠቢያ፣ ለብጉር በዚህ አይነት ነገር ነበር የምንሰራው። ከዛን ከአመት ምናምን በኋላ ግን ግማሽ በግማሽ ወደ ሽቶ ውስጥ ገባ እና ሽቶ ስንገባ ምንድነው፣ አንድ ሽቶ አምጥቶ 30 ሺህ ብር፣ 20 ሺህ ብር መሸጥ አይደለም። ዋና ዓላማ የምን ነበረ? በተመጣጣኝ ዋጋ የእኛን ኪስ በሚመጥን ሰው ተቀብቶ መውጣት አለበት እና ያ ነገር ደግሞ ሲሆን በወረደ quality መሆን የለበትም። በቆንጆ quality እንደ ኪሱ ሰው ሽቶ ልግዛ ብሎ ወር ማሰብ የለበትም። ሽቶ ልግዛ ብሎ የሆነ ወይ ደግሞ ዘመዴ ከውጭ ሲመጣ ጠብቆ ማለት የለበትም። እዚሁ ባለው አጋጣሚ እንደፈለገ ሽቶ መቀባት የሚችልበትን dupe የሚባሉ ሽቶዎችን እነሱን ማምጣት ነበር የጀመርነው። ከሚያመርቱ ሰዎች ጋር ቀጥታ እነሱ ጋር ማግኘት፣ ያን ምርት ቀጥታ ወደ ኢትዮጵያ ማምጣት። አንድ ሽቶ አስመስሎ መስራት ነው። ነገር ግን አስመስሎ ሲሰራ ማለት የሽቶውን እቃ ራሱን ኮፒ አድርገሽ፣ ሽታውን ኮፒ አድርገሽ ምናምን ምናምን አይደለም። አንድ original የሆነ company dupe ሽቶ ሲሰራ የራሱ እቃ original እቃ አለው። የራሱ ጠርሙሶች፣ የተለያየ ጠርሙሶች አሉት። ዋናውን ሽቶ አይመስልም ጠርሙሱ ጭራሽ። ወይ በቁጥር ይሆናል የሚለየው፣ ወይ የሚለየው በኮድ ይሆናል፣ ወይ ስም ይሆናል የሚለየው። ግን ያን ቁጥር ጎግል ላይ ያስቀምጡታል። ይሄ ሽቶ ይሄን ሽቶ ማለት ነው ብለው ጎግል ላይ አለ እና ያን ሽቶ ይመስላል ተብሎ ተረጋግጦለት የገባ እቃ ነው። Fake ምንላቸው እኛ አንድን እቃ አስመስሎ እቃውን ሰርቶ ስሙን ግን አሁን ለምሳሌ የዲዮር ሰቫዥ ሽቶች ላዲዮር ተብለው እቃው ራሱ መስሎ ወይ ዲዮር ማለት ሳይኖርበት 3000 4000 ብር ይሸጣል። እንግዲህ የ30 ሺህ ብርን ሽቶ በዚህ ደረጃ ሰው ግን እቃውን ሲያይ ገና እንዴ ራሱ ነው ብሎ እሱ አይደለም። ያ ነው fake ማለት እንጂ በዓለም አቀፍ ደረጃ አስመስክረው ያን ሽቶ እንደሚመስል አሰርተው በጣም ታዋቂ የሆኑ እንደነ ዛሃራ፣ እንደነ ላታፋ አይነት brand ኦች አሉ። አሁን ደግሞ ሼክም በጣም እንደዚህና ብዙ አሉ። በጣም ብዙ ብዙ brand ኦች የምንሰራው ተመሳስለው በሚሰሩ ሽቶች ላይ የሰውን ግንዛቤ፣ እንዳልኩሽ ግንዛቤ መፍጠር ነው። ያው እንግዲህ ያለን ሽቶ አምጥተን ሽቶ ቤት ከፍተሽ ብትቀመጪ ያለው ነገር የምትደግሚው ምንም አዲስ ነገር አታመጭም። በቃ ሽቶ ቤት ትከፍቻለሽ፣ እንደማንም ሰው ትሸጫለሽ። ግን ይሄ dupe ሽቶች ሲባሉ ምንድን ነው? ማማን አለ? በየት ሀገር ነው የሚሰራው? ቱርክ ነው፣ ፈረንሳይ ነው፣ አሜሪካ ነው። እዛ አሜሪካን ውስጥም dupe ሽቶች አሉ በነገራችን ላይ። እና እነዛን ለሰው እውቅና እየሰጠን በጣም በትንሽ ብር ሰው እንደ ልቡ እንዲቀባ ግንዛቤ እየሰጠን በዛ ነው ቢዝነስም ነው። ይሄ አሁን ከኔ ጋር የሚሰሩ በጣም ብዙ እናቶች አሉ። ቤት ውስጥ ቁጭ ብለው የወለዱ፣ ማያወጡ፣ ስራ ማያወጡ፣ ግን በስልካቸው ብቻ ቴሌግራም ላይ፣ ቲክቶክ ከፍተው ከኛ እየወሰዱ የሚሸጡ ተማሪዎች አሉ። ዩኒቨርሲቲ ውስጥ ለተማሪዎች፣ ምክንያቱም ቀላል ነው፣ ትንሽ ነው ብሩ። እነሱ ወዲያው ብር make ያደርጉበታል። ሲገዙን ግን ትንሽ ብር ነው። ምናልባት የወር ብራቸው ከሚሰጠው ቆራርጠው ሊሆን ይችላል ከኛ ወስደው የሚሸጡት። እና እኔ ይዤ የመጣሁት ብዬ የማስበው ነገር ሰው በትንሽ ብር ቆንጆ quality ሽቶ መቀባት እንደሚችል፣ መስራት እንደሚችል፣ ለነጋዴው ደግሞ ለማህበረሰቡ ለነጋዴውም ብዙ ብር አይዝበትም። ሽቶ አንድ ሽቶ 30 ሺህ ብር ከሚይዝበት በ30 ሺህ ብር 30 ሽቶ ይዞ ሊሸጥ ይችላል ያ ሰው። ያንን ይዘን የመጣ ነው። የሚያስፈልጋቸው ይሄ ነገር ነው። ግን ያ እቃ ሲመጣ original መሆን አለበት ነው። ምክንያቱም ፊት መበላሸት አለ፣ ለሐኪም እስኪያስቸግር ድረስ ማይሆን ደረጃ መድረስ አለ እና ይሄ ፊት ማቅላት bleaching የሆነ ነገር አንሰራም። የቆዳን ማቅላት ነገር አንሰራም። ደግሞ ያልተረጋገጠ፣ ቀን የሌለባቸው፣ expiry date የሌለባቸው፣ original fake መለያ ብዙ መንገዶች አሉ። አሁን እነዛ ነገር መለያው ያልተረጋገጠ ነገር አምጥተን ለማህበረሰቡ አንሸጥም። ምክንያቱም ሰዎች social media ላይ ወጥተናል። አንድ ጊዜ ይዘው መጥተው ይሄ ነገር ከዛ ነው የገዛ ነው ብለው በማስረጃ ሊያሳዩሽ ይችላሉ እና አንቺንም ከጎንሽ ያሉትን ሰዎች ነው ይዞ የሚወድቀው። እና ኃላፊነት በተሞላው ሰዎች የሚፈልጉትን ነገር በጥራት ማቅረብ የፊት ነገር የመጀመሪያው ተቀዳሚ ተግባራችን ነው። ዩኒቨርሲቲ የሚማሩ ያቋረጡም እንዲሁ ደግሞ እናቶች በወጣትነታቸው በጣም ወጣት 19 20 ዓመት ሆነው የወለዱ ቤት ሆነው ቁጭ ያሉ አሉ። እነሱን ስራ እናስጀምራለን። እና ስራ እናስጀምራለን ስንል እኛ እንዲህ ካፒታል ሰጥተን እሱ አቅም የለኝም እንደዛ ሳይሆን አንድ በምክር፣ ሁለት ያለውን social media በሙሉ በመጠቀም እና ብዛት ሲባል ብዙ እቃ ወስዶ ብዙ ብር ይዞ ሳይሆን ከሁለት ከሶስት ፍሬ እቃ ሲታዘዙ ቀጥታ ቶሎ እየመጡ እችን እቃ እየወሰዱ እየሸጡ እንደዚህ የሚሰሩ ሰዎች አሉ። ከዋና ገቢያቸው በተጨማሪ ሌላ ሁለተኛ ገቢ ይሆናቸዋል። ለእናቶች ስራ ላላቸው፣ ስራ ለሌላቸው ደግሞ እቺ ገቢያቸው ናት። ቁጭ ብለው scroll ብቻ ከሚያደርጉ የራሳቸውን እቃ post አድርገው ሲታዘዙ ቀጥታ ሞተር ልከው የሚወስዱ እናቶች አሉ። እና ቢዝነስ ማለት ሱቅ መክፈት ብቻ እንዳልሆነ ኦንላይን የሚባል ቢዝነስ እንዳለ እንመክራቸዋለን። እዛ ላይ እንደነገርኩሽ ብዙ ጊዜ እኔ ከሽቶ ማስተዋወቅ ሌላ የራሴን ህይወት ነግራቸዋለሁ። ወድቄያለሁ፣ ተነስቻለሁ፣ ወልጃለሁ፣ እናት ነኝ። የቤት ራሱ የሆነ challenge አለው። እንደ ማንም ማህበረሰብ ደግሞ ከአካባቢው ጋር እንትን አለ፣ የምኖሪው ኑሮ ማህበረሰብ ኑሮ አለና ያ ሁሉ አንድ ላይ ሆኖ ስራንም አብሮ ማስኬድ challenge አለ፣ ግን ያልፋል። አልፏል። አሁን ይኸው በቃ ተረሳ እኮ አለፈ። እና የሆነ ነገር ሲገጥማችሁ ስብር እንዳትሉ፣ እየሰራችሁ wow ብላችሁ በመሀል ላይ የሆነ challenge ይመጣል። በቃ የቤተሰብ challenge ይመጣል። አንዳንዴ የጤና የራስ መታመም challenge ይመጣል። የልጅ መታመም ይመጣል። የሀገር ነገር አለመረጋጋትም ይመጣል። የሆነ ነገር ስራችሁን የሚያቀዘቅዝባችሁ ነገር ይመጣል። ግን ስራ ስትጀምሩ መዋያ አይደለም። ስራ ከቤት መውጫ አይደለም። ከቤት ለመውጣት ከሆነ ለምን ወጥተን ዝም ብለን walk አናረግም? ጥሩ walk ማድረጊያ ቦታ እኮ አለ። እና ይሄ እቀየርበታለሁ፣ ለሚቀጥለው ትውልድ የሆነ ነገር ሰጥቼው አልፋለሁ። እሷ ናት እኮ ስራ ያስጀመረችኝ። እቤት ተኝቼ ነበረ፣ ደብሮኝ ነበረ፣ ከስሬ ነበረ እና እሷን አይቼ ጀመርኩኝ፣ ተነቃቃሁ። የምፈልግበት ደረጃ እንኳን ባልደርስም እየሞከርኩ ነው። መሞከር በራሱ አንድ በጣም ትልቅ ውጤት ነው ከመቀመጥ። እና ያን ነገር አስበን ነው መግባት ያለብን ወደ ስራ ስንገባ እንጂ መዋያ ነው እባክሽ ቤት ከሙል የሚባል ነገር ጥቅሙ መጨረሻ ላይ ጥቅም የለውም፣ መዝጋት ነው መጨረሻ ላይ የሚሆነው። እና ራዕይ ይዘው ይነሱ። ቢወደቅም ይነሳል፣ ቢዘጋ ይከፈታል። Even ደግሞ ይሄ ስራ ባይሆን shift ይደረጋል። የግድ ሰው በአንድ ስራ በዚህ ልሙትበት እኮ አይባልም። በቃ ሞክረው ማይሆን ከሆነ shift ይደረጋል። እና ጓደኛ አይተው እንዳይጀምሩ፣ ጎረቤት አይተው እንዳይጀምሩ፣ ቤተሰብ ይሄን ስራ ስላለው እንዳይሰሩ። ምክንያቱም ቤተሰብ የራሱን ህልም ነው የሚኖረው። እና እኔ ቤተሰቦቼ ወደ እኔ ህይወት አሁን ካመጣሁት ቤተሰቦቼ ይሄን ስራ ስኬታማ ትሆንበታለች ብለው ለደቂቃ አስበው አያውቁም። ለደቂቃ። እና ቲክቶክ ላይ ራሱ ሲያዩ ይሄ ነገር ግን ጥሩ ነው ብለሽ ነው ይሉ ነበረ። ደስ አይላቸውም። ሁለት ደግሞ አሁን እንደው የቅባት ምናምን ተሽጦ ነው ዋጋ የሚያመጣው ይላሉ። ስለ ሽቶ ደግሞ እንትን ስንል ኢትዮጵያ ውስጥ ሽቶ ሰው ይቀባል። በቃ negative ነገሮች አሉ እና የቤተሰብን ህልም አይደለም እኛ የምንኖረው። እንደ ሀሳብ እንቀበላቸዋለን፣ ግን የራሳችን ደግሞ ራዕይ ደግሞ ካለ እሱ እናስቀጥላለን። ልጅ በማሳደግ ላይ ያላችሁ እሱ ራሱ ስራ ነው እና ወደ ሌላ ወደ ቢዝነስ ገንዘብ ወደ ማግኘት ደግሞ ይካሄዳል። እና ያ ደግሞ ልነግርሽ የምፈልገው ያን ጊዜ social media የሚባል ነገር አልነበረም። አሁን እናቶች እቤት ተቀምጠው መሸጥ ይችላሉ። እቤት ተቀምጠው ሰው ጋር ተደራሽነት